ሰላም፣ እንዴት ናችሁ የዚህ ቻናላችን ተከታታዮች? በዛሬ ቪዲዮአችን ባለፈው ቪዲዮአችን ቃል በገባነው መሰረት እንዴት አድርገን ቲክቶክ ላይ እየተሰሩ ያሉ እነዚህን ቪዲዮዎችን በስልካችን ያለምንም ክፍያ እንዴት አድርገን መስራት እንደምንችል step by step ቪዲዮ ይዘንላችሁ እንቀርባለን ባልነው መሰረት በዛሬ ቪዲዮአችን እንዴት አድርገን እነዚህ መስራት እንደምንችል step by step ይዘንላችሁ ቀርበናል ማለት ነው። እና ቀጥታ ወደ ቪዲዮአችን እንለፍ። መጀመሪያ ወደ step ኦቹ ከማለፋችን በፊት ግን ምናልባት አንዳንድ ተመልካቾች ስለ አዲሱ AI ስላስተዋወቀው Veo 3 ሰምታችሁ ይሆናል። ላልሰማችሁ ተመልካቾች ግን ይሄ Veo 3 የተባለው system ማንኛውንም እኛ በጽሁፍ የምንሰጠውን prompt ወደ cinematic ወደሆነ ቪዲዮ የሚቀይር ዓለምን አሁን ላይ እያስገረመ ያለ የ AI system ነው። እናም በዛሬ ቪዲዮአችን ይህን AI system እንዴት አድርገን በስልካችን ያለምንም ክፍያ በነፃ እንዴት አድርገን መጠቀም እንደምንችል በ step by step እናያለን ማለት ነው። እና ቀጥታ ወደ መጀመሪያው step እንለፍ። መጀመሪያ ይህን በስልካችን ለማድረግ በስልካችን የምንጠቀምበትን browser ሄደን እንገባለን። እኔ ላይ Chrome ነው የምጠቀም፣ እሱ ላይ ሄጄ እገባለሁ ማለት ነው። እና እንደገባው እንደምታዩት ላይ ላይ ሶስት ነጠብጣቦች አሉ። እነሱን ነክቼ ታች ላይ desktop site የሚለውን አበራለሁ ማለት ነው። እናም በዚህ መልኩ ስልኬን ወደ desktop ቀይረዋለሁ ማለት ነው። እናም እዚህ በኋላ በስልኬ የ desktop view ነው የሚታየኝ ማለት ነው። እና ቀጥታ ምን እናደርጋለን? እዚህ ላይ ላይ መጥተን search እናደርጋለን። እናም ከዚህ ላይ ከላይ ላይ መጥተን Google AI Plans ብለን search እናደርጋለን። ከዛ በኋላ እንደምታዩት ታች ላይ የመጀመሪያ የመጣውን Google AI Plans የሚለውን link እሱን እንከፍታለን ማለት ነው። እናም እሱን እንደከፈትነው እንደምታዩት ሁለት አማራጭ አምጥቶልናል። የመጀመሪያው Google AI Pro ነው። ይህ ላይ እንደምታዩት እዚህ ላይ $0 ነው፣ free ነው ለአንድ month ማለት ነው። እና ይህኛውን ደግሞ የ free ደግሞ መጠቀም የሚችሉ ተማሪዎች ብቻ ናቸው። ስለዚህ የመጀመሪያው እንዲህ ነው። የሁለተኛው ግን እንደምታዩት በጣም ክፍያው ራሱ በጣም ከፍተኛ ነው፣ የክፍያ ነው። ስለዚህ እኛ የምንጠቀመው የመጀመሪያውን Google AI Pro ነው ማለት ነው። እና እሱን ለመጠቀም ከላይ ላይ የምታዩት link አለች፣ እሷን እንነካለን። ቀጥታ እንደምታዩት ይህ Google account ለ Google AI Pro eligible አይደለም ብሎ አምጥቶልናል ማለት ነው። ምክንያቱም ኢትዮጵያ ስላለን ነው እንደዚህ ያመጣብን። ስለዚህ ለመቅረፍ ቀጥታ ስልካችን ላይ ሄደን VPN እንጭናለን ማለት ነው። ይህን ለማድረግ ቀጥታ እዚህ ላይ ወጥተን Play Store ላይ ገብተን free VPN ብለን search አድርገን ይሄኛውን የምታዩትን free VPN የሚለውን እሱን አውርደን install ማድረግ እንችላለን። እና እሱ ላይ ገብታችሁ install ማድረግ ትችላላችሁ ማለት ነው። ከዛ install እንዳደረጋችሁት open ብላችሁ እሱ ላይ ገብተን አገሩን ወደ USA በመቀየር connect እናደርጋለን ማለት ነው። እና እንደምታዩት በዚህ መልኩ ማለት ነው። እና connect አድርገን ከጨረስን በኋላ ቀጥታ እዚህ ላይ እንወጣና ተመልሰን እዚህ ላይ ገብተን refresh እናደርገዋለን page ኡን ማለት ነው። እና እንደምታዩት refresh እንዳደረግነው አመጦልናል ማለት ነው። VPN ስላበራን US ላይ እንዳለን ነው አሁን ላይ የሚያስበው። ከዛ ከዚህ ላይ እንደምታዩት የዩኒቨርሲቲ ተማሪዎች ለ15 months free account ያገኛሉ ብሎ አመጦልናል ማለት ነው። እናም በተሳካ ሁኔታ ይህን አስመጥተናል ነው። ከዛ ከዚህ ላይ ታች ላይ መጥተን verify student status የሚለውን click እናደርጋለን ማለት ነው። ከዛ የዚህን የ student discount ለማግኘት ደግሞ የግድ ተማሪ እንደሆን መጀመሪያ verify ማድረግ አለብን። እሱን ለማድረግ ደግሞ ውጭ ላይ የሚኖሩ ተማሪዎች የሚሰጣቸው የእያንዳንዱ ኢሜል አለ፣ የ student email፣ እና እሱን አስገባ ያንተን ነው እያለኝ ያለ። እና ይህን ደግሞ እኛ ተማሪ አይደለንም። ስለዚህ ይህን ለማድረግ ደግሞ ቀጥታ መጥተን እዚህ ላይ አዲስ tab እንከፍታለን። ከዛ በኋላ ከዚህ ላይ education mail generator ብለን search እናደርጋለን። ከዛ ከዚህ ላይ እንደምታዩት የመጀመሪያው temporary mail የሚለውን እሱን ቀጥታ click አድርገን እንገባለን ማለት ነው። ከዛ እዚህ ላይ የምትፈልጉትን username አስገብተን ይህን click ስናደርገው ራሱ generate አድርጎ ያመጣልናል ማለት ነው እንደምታዩት። እና እንደምታዩት ግን መጨረሻ ላይ የግድ የዚህ email domain edu.pl መሆን አለበት። እንደዛ አድርጎ ያመጣልናል ማለት ነው። ቀጥታ ይህን ኮፒ አድርገን ወደዛ እንወስዳለን ማለት ነው። እንደምታዩት ኮፒ አድርገን እዛ ላይ ሄደን paste እናደርገዋለን ማለት ነው። ከዛ ታች ላይ መጥተን verify እናደርገዋለን ማለት ነው። ከዛ እንደገና ተመልሰን መጀመሪያ ከነበርንበት እንመለስና ከዛ ላይ verification code ይልክልናል። ያንን already ይልክልኛል። ያን ኮፒ አድርጌ እዚህ መጥቼ paste አደርጋለሁ ማለት ነው እንደምታዩት። እና እሱን paste ካደረኩ በኋላ፣ ከዛ paste ካደረኩ በኋላ ታች ላይ መጥቼ submit እለዋለሁ ማለት ነው። እናም እንደምታዩት እዚህ ላይ ለ student discount eligible እንደሆን አሁን አመጦልናል ማለት ነው። ቀጥታ ታች ላይ እኛ መጥተን continue ብለን እናልፋለን ማለት ነው። ከዛ ታች ላይ መጥተን start free trial ብለን እነካለን ማለት ነው። እና በዚህ መልኩ ለ15 ወር በነፃ ይህን system መጠቀም እንችላለን ማለት ነው። እና እንደተለመደው እዚህ ላይ payment method አስገቡ ይለናል፣ ምክንያቱም subscription ስለሆነ ማለት ነው። እና እዚህ ላይ የ virtual card ኣችን እናስገባለን። ግን ይህን ስላስገባን ብር ይወስዳል ማለት አይደለም።
Subscription ስለሆነ ለ15 ወር በነፃ ያስጠቅመናል። ከዛ በኋላ ግን ክፍያ ይጀምራል። እኛ ግን እዚህ ላይ ዝም ብለን virtual account ኣችንን እናስገባና 15 ወሩ ሊያልቅ ሲል ቀጥታ መጥተን cancel እናደርገዋለን ማለት ነው። እና እዚህ ላይ ደግሞ virtual card የሌላችሁ ተመልካቾች ሰከንድ አይወስድባችሁም። እንዴት አድርጋችሁ በቀላሉ በስልካችሁ ኢትዮጵያ ውስጥ ናችሁ ያለምንም ክፍያ ማውጣት እንደምትችሉ የሰራሁት የ2 ደቂቃ ቪዲዮ አለ። እሱን ሂዳችሁ check አድርጉ። ከዚህ በፊት የለቀኩት ቪዲዮ ነው። እዛ ላይ እንደዛ አድርጋችሁ create አድርጋችሁ ተመልሳችሁ መጣችሁ ይህን account መክፈት ትችላላችሁ ማለት ነው። Already ያለን ግን እዚህ ላይ መጥተን ያንን እናስገባለታለን ማለት ነው። ከዛ save እለዋለሁ እኔ ማለት ነው። እና እንደምታዩት እዚህ ላይ ለ15 ተከታታይ ወራት free መጠቀም እንደምችል ያመጣልኛል ማለት ነው። ከዛ በኋላ ግን ክፍያ ትጀምራለህ ይለኛል። እኔ ግን ያው 15 ወሩ ሊያልቅ ሲል cancel ስለምለው ችግር የለውም። ቀጥታ ታች ላይ መጥቼ subscribe እለዋለሁ ማለት ነው። ከዛ ታች ላይ እንደምታዩት go to Gemini Pro የሚል አለ። እሱን ነክተን እንደምታዩት አመጦልናል ማለት ነው። እና Gemini እንደምታዩት ታች ላይ ቪዲዮ የሚል አማራጭ አለ። ማሪ ደግሞ deep research እና Canva ም አለ ማለት ነው። እና እኛ ግን ያው የፈለግነው እነዚህን ቪዲዮዎችን መስራት ስለሆነ ቀጥታ እዚህ ላይ መጥተን ሌላ tab ከፍተን search እናደርጋለን ማለት ነው። እና ቀጥታ እዚህ ላይ መጥተን Flow ብለን search እናደርጋለን። እዛ መጀመሪያ ላይ የሚመጣልን መጥተን እነካዋለን ማለት ነው። እና እንደምታዩት ያው ከፍቶልናል፣ Flow ብሎ አመጦልናል ማለት ነው። ቀጥታ እኛ የምንለው እዚህ ታች ላይ create with Flow ብለን እንገባለን ማለት ነው። ከዛ ታች ላይ እንደምታዩት sign in with Google የሚል አማራጭ አለ። እሱን እነካለትና next እንለዋለን። ከዛ ወደታች ወደታች አድርገን continue ብለን እንገባለን ማለት ነው። ከዛ እንደምታዩት ታች ላይ new project መስራት ትፈልጋለህ ብሎ አመጦልኛል ማለት ነው። እና በዚህ መልኩ እንዲህ አድርገን መስራት እንችላለን ማለት ነው። እና እኛ አንድ sample ሰርቼ ላሳያችሁ፣ new project ብዬ እገባለሁ ማለት ነው። እና መጀመሪያ እዚህ ላይ እንደገባን ከላይ ላይ እንደምታዩት profile ላይ ገብቼ ሳሳያችሁ 1000 point ይሰጠናል ማለት ነው መጀመሪያ እንደገባን። እና ታች ላይ ደግሞ Veo 3 እና Veo 2 የሚባላሉ። እነዚህ generate የምናደርግባቸው መንገዶች ናቸው። Veo 3ን ተጠቅመን generate የምናደርግ ከሆነ per video 100 100 point ይወስድብናል ማለት ነው። ምክንያቱም በጣም አውዲዮ እና ቪዲዮ quality ያለውን ቪዲዮ generate ስለሚያደርግልን ማለት ነው። ከዚህኛው ደግሞ Veo 2 ላይ ደግሞ ገብተን generate የምናደርግ ከሆነ ቪዲዮ በየቪዲዮ 10 10 point ብቻ ነው የሚወስድብን ማለት ነው። እና በ Veo 3 የምንሰራ ከሆነ 10 ብቻ ነው መስራት የምንችል፣ በዚህኛው 100 እንችላለን ማለት ነው በሌላ አባባል። እና በዚህ መልኩ አሁን አንድ sample ሰርቼ እኔ ላሳያችሁ፣ የሆነ prompt ለ sample ላስገባና ላሳያችሁ በ Veo 3። እና እንደምታዩት ያው በስልኬ ያለምንም ክፍያ ይህን የመሰለ ቪዲዮ generate ማድረግ ችያለሁ ማለት ነው። እናንተም እንደዚህ አድርጋችሁ በስልካችሁ ያለምንም ክፍያ እንዲህ አድርጋችሁ generate ማድረግ ትችላላችሁ ማለት ነው። እናም የዛሬ ቪዲዮአችን ይመስላል። ቀጣይ ደግሞ እኒህን የመሳሰሉ ቪዲዮዎችን በዚህ ቻናል እናደርሳችኋለን። እና ቀጣይ የምንለቃቸውን ቪዲዮዎች ደግሞ እንደለቀቅናቸው እንዲደርሳችሁ ቻናላችን subscribe ማድረግ እንዳትረሱ። የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እንገናኝ።